ውዶቼ አሁን ደግሞ ሶሱን አፏን ቀጠን ያለውን ሶስ እንሰራለን። አረቦች የሚሉት ደአ ይሉታል ማለት ነው። እሱን እንሰራለን። እሱን ለመስራት የሚያቃጥል ማለት ነው። እሱን ለመስራት የሚያስፈልገን ቱም ከቃሪያ አንድ ላይ የተፈጨ ነው ማለት ነው። ትንሽ ቆንዶ በርበሬ፣ ጨው ያስፈልገናል። ሚጥሚጣ ማለት ነው። ሚጥሚጣ ያስፈልገናል። እንደኛ በደንብ ባይፈጭም ማለት ነው። ከሙን ያስፈልገናል። ከዛ በኋላ እሳት ላይ እንጥደዋለን። ከል እናረግበታለን። ሎሚ እናረጋለን ማለት ነው። ጨውን እያያችሁ ይሄ ቀጠን ያለው የሚያቃጥል እንትን ማለት ነው። እንግዲህ ውዶቼ እሳት ላይ ጥጄዋለሁ ማለት ነው። አቼቶ ይሄ ግማሽ ኩባያ የሚያህል አቼቶ አዘጋጅቻለሁኝ። አቼቶን እናረጋለን ማለት ነው። እንግዲህ በዚህ መልኩ እሳት ላይ ጥጄዋለሁኝ። ሎሚ አርጌያለሁ ማለት ነው። አሁን ደግሞ አቼቶን አረጋለሁኝ። ትንሽ ግንፍል ካለ በኋላ እናወጣዋለን። ምክንያቱም ትንሽ ግንፍል ማለት ነው ብቻ ያለበት። ሩዛችንም እንደዚህ ሆኖልናል። በዚህ መልኩ ነው ሩዙ የጨረሰ ነው ማለት ነው። እንግዲህ ሳልሳችንም የጨረሰ ነው ማለት ነው። እንገናኛለን ሲጨርስ። እንግዲህ ውድ ቤተሰቦቼ ጨርሻለሁ ማለት ነው። በዚህ መልኩ ይሄ ዳአ ይሉታል አረቦች ማለት ነው። ሳልሳዬም በዚህ መልኩ ጨርሶልኛል። እንግዲህ ዘይት ከተፋ ማለት አለቀለት ማለት ነው። ሳልሳዬ አልቋል። ሽንኩርቴም ቅድም የጠበስኩት ይሄ ነው። ሩዜም ደግሞ አልቋል ማለት ነው። ይሄን ይመስላል ሩዜ ራሱ ምንም ሳይቦካ ነው የወጣው። ሁሉም ምስሩ ራሱ ምንም አልተፈተም ማለት ነው። ያኔ ቆዳው ራሱ አልተላጠም እንዳለ ነው ማለት ነው። እንግዲህ አሁን ደግሞ ይቀርባል። ሐሙስ አለ፣ ሐሙስ አዘጋጃለሁኝ። እንግዲህ እናቀርባለን። አሁን ትንሽ ቆይተን ይሄን ይመስላል። ሳልሳውም ይሄ ነው። እንግዲህ ውዶቼ ቪዲዮን ከወደዳችሁ like፣ share ያደረጋችሁ አበረታቱኝ። ሁላችሁንም ከልብ አመሰግናለሁ። በርቺ ለምትሉኝ ማለት ነው። እንግዲህ ለቤቴ አዲስ የሆናችሁ ደግሞ like፣ subscribe እያደረጋችሁ ቤተሰቡን ይቀላቀሉ። ሁላችሁንም እናመሰግናለን። ከቀሪው ቪዲዮ ተከታተሉ። والسلام عليكم ورحمة الله وبركاته።